የተወደዳችሁ ቅዱሳን ሰላምና ጸጋ ይብዛላችሁ። እንኳን ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ አደረሰን። በሕይወታችን በጎነቱን ያበዛልን፣ ቸርነቱን ምሕረቱን ያትረፈረፈልን አምላክ ስሙ ይባረክ። ዛሬ አንድ ነገር ልል ነው በፊታችሁ ያለሁት። የምፈልገውን ነገር ከማለቴ በፊት ወይም አንድ መሰረታዊ ጥያቄ አንስቼ የሁላችንንም ሀሳብ ከመካፈሌ በፊት አንድ ታዋቂ የመጽሐፍ ቅዱስ ክፍል እናስታውሳለን። መቼም በአዲስ ዓመት ሁልጊዜ የንግግር የውይይት ወይም የምስጋና መግቢያ ስለሆነ ሁላችንም በእርግጠኝነት እናውቀዋለን። መዝሙረ ዳዊት መዝሙር 65 ሙሉ የዳዊት የምስጋና መዝሙር ስለሆነ እናውቀዋለን። በዳዊት የምስጋና መዝሙር ውስጥ በጽዮን ለአንተ ክብር ይገባል፣ ምስጋና ይገባሃል እያለ 11ኛ ቁጥር ላይ እግዚአብሔርን ለማመስገን ከሚጠቀምባቸው ቃላት መካከል ልብ ይዞ በዘመናት መካከል እግዚአብሔርን ለማመስገን እኛም የምንባረክበትና የምንጠቀምበት አንዱ ቃል በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳ ስብን ይጠግባል የሚለው ነው። እንግዲህ ዳዊት እግዚአብሔርን ለማመስገን ሲያሰላስል አንድ ነገር አግኝቷል። እግዚአብሔር በቸርነት ዓመትን ምን ያደርጋል? ያቀዳጃል የሚል። በቸርነት ዓመትን ያቀዳጃል። በቸርነት እግዚአብሔር ዓመትን እንደ ዘውድ ይደፋል፣ እንደ ካባ ያለብሳል። እግዚአብሔር ለሰው ልጆች በዘመናት መካከል በጎውን ነገር ያደርጋል። ማለትም እግዚአብሔር በቸርነቱ ነው ዓመትን የሚያቀዳጀው። ታዲያ እንደዛ ከሆነ እድሜ ስጦታ ነው። እድሜ ልግስና ነው። ከእግዚአብሔር የሚሰጠን ስጦታ ነው። በቸርነት ነው ዓመትን ታቀዳጃለህ የሚለው። ስለዚህ በእግዚአብሔር ይሁንታ፣ በእግዚአብሔር ችሮታ፣ በእግዚአብሔር ስጦታ የተሰጠን ነው ጊዜ። ስለዚህ እግዚአብሔር ወዶ ይህንን ቀን ስለጨመረልን፣ ይህንንም ዓመት ስላሳየን፣ እግዚአብሔር ወዶ በልግስናና በራሱ ችሮታ ይህንን ጊዜ ስለሰጠን ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን እንባርከዋለን። በዚህም ከፍ ከፍ እናደርገዋለን፣ እረኛችንን፣ ንጉሳችንን፣ ጌታችንን። ስለዚህ ዓመት የእግዚአብሔር ስጦታ ነው የሚለውን ሁላችንም እንስማማለን። ዘመንም ጊዜም የሚሰጥ እንደሆነ አውቀናል። እግዚአብሔር በዚህ የተመሰገነ ይሁን። በሌላ ሁኔታም ያለ እግዚአብሔር የኖረ ያለ እግዚአብሔር ደስ ብሎት የኖረ ተድላንም የቀመሰ የለም ስለሚለን እግዚአብሔር ቃል መኖርም በእግዚአብሔር ረድኤት ነው። ምክንያቱም ብዙ ጦር ያላቸው ሰዎች፣ ብዙ ተከታይ ያላቸው ሰዎች፣ ወይም ብዙ ሀብት ያላቸው ሰዎች፣ ወይም የሚበሉት የተረፋቸው ሰዎች፣ የሚኖሩበት ቤት ምንም ያልጎደላቸው ሰዎች የሞትን ድንበር መሻገር አልቻሉም። ስለዚህ በሕይወትም መኖር እድሜም ሲጨመር ያው የእግዚአብሔር ምሕረትና ቸርነት እንደሆነ ስለምናውቅ አምላካችንን ተመስገን እንለዋለን። ይሄ ጊዜ ስለተሰጠን፣ ይሄ ጊዜ ስላለን ጌታ የተባረከ ይሁን። ዛሬ ግን ቁጭ ብዬ ሳሰላስል ያገኘሁትን አንድ ነገር ለእናንተ ላካፍል ነው በፊታችሁ ያለሁት። አዲስ ዘመን ሲጨመር እድሜ ጨመረ ነው ወይስ ቀነሰ ነው የምንለው? የሚል አንድ ሰው ከ2014 ወደ 2015 ሲሸጋገር ዘመን ተጨመረለት ነው የሚባለው ወይስ ዘመን ተቀነሰበት? መቼም ምን ለማለት እንደፈለግኩኝ አብዛኛዎቻችሁ የገባችሁ ነው የሚመስለኝ። ከዓለም ስርዓት ጋር ብናያይዘው እግዚአብሔር ለጊዜ መጀመሪያ እንዳበጀለት ወይም ዘመን ዓለም የጊዜ መጀመሪያ እንዳለው ሁሉ የጊዜ ፍጻሜ የጊዜ መጨረሻ እንዳለውም እናውቃለን። እግዚአብሔር ዓለማትን ፈጥሮ ዝም ብሎ አልተወውም። አንድ መጀመሪያ አለው፣ አንድ መጨረሻ አለው። በዛ መካከል ከመጀመሪያው እስከ መጨረሻው ድረስ በሁለቱ መካከል ያለን ሰዎች ነን እኛ። በዚህ ሁሉ መካከል ታሪክ ይሄዳል፣ ታሪክ ይመጣል፣ ታሪክ ይሰራል፣ ታሪክ ያልፋል። ብዙ ትውልድ እያለፈ ሌላ አዲስ ትውልድ ይተካል። እኛ የዚህ ዘመን ትውልዶች ነን። የዚህ ዘመን እኛ ስናልፍ ሌላ አዲስ ትውልድ ይነሳል። ምንም ጥያቄ የለውም። ግን በዚህ ሁሉ ዓለም እየተንደረደረ ያለው ወደ ፍጻሜው ነው። እየተንደረደረ ያለው ወደ ማብቂያው ነው። እየተንደረደረ ያለው ወደ መጨረሻው ነው። ስለዚህ ዘመን በተጨመረ ቁጥር ወደ መጨረሻው በጣም እየተጠጋን ነው፣ ከአጠቃላይ ታሪክ ከአጠቃላይ ዓለም አንጻር። ሁለተኛ ጴጥሮስ ምዕራፍ 3 ላይ ሐዋርያው ጴጥሮስ የሚነግረን እሱን ነው። ጊዜ እየሄደ ነው፣ መጨረሻው እየተቃረበ ነው። እንደውም ዘመን በተጨመረ ቁጥር እግዚአብሔር ወዶ ስለ እናንተ የሚታገሰው ትዕግስት ማሳያ ነው ነው የሚለን። ስለዚህ ጊዜ እየተጨመረ እንደሆነ ብናስብም ግን ወደ ፍጻሜው እየተንደረደረ እንደሆነ እግዚአብሔር ወደሚያጠቃልለው የታሪክ አጠቃላይ ምዕራፍ ወይም ወደ ታሪክ አጠቃላይ ነገር እያለፈ ነው። ያው እኛ በምናመልከው ሕያው አምላክ እናውቃለን። እግዚአብሔር ዘመንና ጊዜ አይቆጠርለትም። እሱ ከጊዜ በላይ ነው። አንተ ግን አንተ ነህ ነው። ዓመቶች ከቶ አያልቁም። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል ነው። አንተ ግን አንተ ነህ። ስለዚህ እግዚአብሔር እሱ እሱ ነው፣ አይለወጥም። ዘመንን ዓለምን ግን እንደ መጎናጸፊያ ይጠቀልለዋል። ሁሉ ይለወጣል፣ ያልፋል። ይሄ ዓለም እንደ ሸማ እንደ ጨርቅ ተጠቅልሎ ያልፋል። ስለዚህ ወደ ፍጻሜ፣ ወደ ማለፊያ፣ ወደ መጠቅለያው እየቀረበ እንዳለ እንድናቅ እንድናስተውል አንድ ነገር ይሄንን በዚህ ጊዜ ለማሳሰብ እወዳለሁ። በሌላ ሁኔታ ከግለሰብ ጋራ ከእኔ ጋራ ከአንተ ወይም ከአንቺ ጋራም ብናያይዘው እየእድሜ እየተጨመረልን ነው ወይ? ለምሳሌ በ19 ምናምን ዓመተ ምህረት የተወለደ ሰው ዛሬ 2015 ሲሆን እድሜ ጨምሯል ይላል። ልክ ነው፣ እድሜው ጨምሯል። ግን ወዴት እየሄደ ነው ሲባል የሰው ልጅ እድሜ ቢበዛ ስንት ነው? 80 ዓመት ነው። 70 80 ዳዊት እንደነገረ ነው። 100 ዓመት 120 ዓመት እንደ ለኖህም ጌታ ቃል እንደገባለት 120 ዓመትም ቢኖር 100 ዓመትም ቢኖር 80 ዓመትም ቢኖር ሲጀመር 00 ነበር አይደለም? ልክ የተወለደ ቀን 00 ነበር ዓመቱ። 00 ነበር ዓመቱ። እየሄደ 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 ነው። ምን እያለ ነው? ከ80 ዓመት ላይ 79፣ 78፣ 77 እያለ ወደዛች ወደ ተወሰነችለት የእድሜ መጨረሻ እያዘገመን ያለው። ስለዚህ አንድ ዓመት በኖርን ቁጥር የሆነች ዓመት እየጨለፍን ነው። አንድ ዓመት በኖርን ቁጥር የሆነች ዓመት እየሄደች ነው። 00 ነበር። ልክ እንዴት ነው መኪና 00 ነው የትም አልተነዳም ይባላል። ከዛ ኪሎ ሜትሩ በጨመረ ቁጥር የተመረተበት ዓመትም በጨመረ ቁጥር መኪናው የእድሜ ባለጠጋ እየሆነ በመጣ ቁጥር depreciate እያደረገ depreciate እያደረገ depreciate እያደረገ ይሄዳል። ልክ እንደዛ እኛም ምናልባት እንደዛ depreciate depreciate እያደረግን ወደ ፍጻሜያችን እየሄድን ይሆን ወይ? አንድ ነገር ቆመን ማሰብ አለብን ወገኖቼ። እድሜና ጊዜ ዘመን ሲጨመርልን እግዚአብሔር ለንስሐ የሰጠን ትልቅ በረከት እንደሆነ እንድናስብ እፈልጋለሁ። ማለት እንደ ወንጌል አገልጋይ፣ እንደ እግዚአብሔር ቃል ምስክር፣ ጌታ ኢየሱስን እንደሚቀበል ሰው ዛሬ በፊታችሁ ማስተላለፍ የምፈልገው መልእክት ይህንን ነው። ልክ ነው፣ ጊዜ ተጨምሮልናል። የተጨመረልን ግን በፊቱ ለንስሐ የሚሆንን ፍሬ እንድናፈራ ነው። በፊቱ በአምልኮ እንድንሆን ነው። ይህንን የተሰጠንን ጊዜ በመብላትና በመጠጣት በማባከን እንዳናሳልፈው ነው። ይሄ የተሰጠንን ጊዜ ውድ የሆነ ጊዜ ነው። የእግዚአብሔር ስጦታ ነው። እድሜ የእግዚአብሔር ስጦታ ነው። በተሰጠን ጊዜ እጅግ ለንስሐ የተሰጠን እንደሆነ በማሰብ ጴጥሮስ እንደነገረን በመብላት በመጠጣት በዘፈን ያሳለፋችሁት በመዳራት ያሳለፋችሁት ያ ዘመን ይበቃችኋል እንዳለ እንዲበቃን ማለት ነው። ርኩሰት እንዲበቃን፣ ግፍ አመፃ እንዲበቃን፣ ይልቁንም ደግሞ የተሰጠችን ጊዜ ከአጠቃላይ እድሜያችን ላይ እየቆነጠርን ብዙ ዓመት እንደኖርን እንድናስብ ማለት ነው። አናውቅም። የኛ የህይወት ዘመን ፍጻሜ የኛ ምጽአት የሞትን ቀን ነው። ታውቃላችሁ፣ መቼ እንደምንሞት አናውቅም። ዛሬ ይሁን ነገ አናውቅም። የመዳን ቀን ግን አሁን ነው። ዛሬ ብቻ አይደለም፣ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 የሚነግረን እሱ ነው። በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ይልና የመዳን ቀን አሁን ነው ነው የሚለን። አሁን የመዳን ቀን ወገኖች፣ እድሜ ተጨመረ ወይም ዓመት ተቆጠረ ብለን በፈንጠዝያ፣ በአስረሽ ምቺው፣ በዳንኪራ፣ በመብላትና በመጠጣት፣ በመልበስ ወይም ልዩ ልዩ ceremony በማድረግ ወይም ኮንሰርቶችን በማዘጋጀት no እንደሱ ልንኖር አይገባም። የኛ ህይወት መጀመሪያም መጨረሻም አለው። የዓለምም ታሪክ ወይም የዓለም ፍጥረት በሙሉ መጀመሪያም መጨረሻም አለው። ወደ ፍጻሜ እየተንደረደርን ነው። ወደ ሞት ከትላንት ይልቅ ዛሬ እየቀረብን ነው። ስለዚህ ለንስሐ የሚሆን ፍሬ እናፍራ። ጌታ ኢየሱስን የህይወት ጌታ አድርጋችሁ ያልተቀበላችሁ ወገኖቼ፣ ጌታ ኢየሱስ ለዘላለም የሚያድን፣ ከሞት የሚታደግ፣ ከሲኦል የሚያስመልጥ፣ ከፍርድ የሚታደግ ጌታ ነው። በደሙ እድፍን ማጠብ ይችላል። በደሙ የኃጢአት ስርየት ይገኛል። በደሙ ከእግዚአብሔር ጋር እርቅ ይከናወናል። ጊዜ የለም። ከትላንት ይልቅ መምጣቱ በጣም ዛሬ እየቀረበ ነው። የዓለም መጨረሻ የጌታችን የኢየሱስ ክርስቶስ መምጫም በጣም እየቀረበ ነው። ወገኖቼ ስለ ዓለም ፍጻሜ ብቻ እያልኳችሁ አይደለም። የእኛ ህይወት መቼ እንደሚያበቃ አናውቅም። ከሞት በኋላ ንስሐ የለም። ከሞት በኋላ ሌላ የሚጠበቅ ምንም አይነት እድል የለም። ከሞት በኋላ በቃ ሁሉም ነገር አለቀ፣ በቃ። ስለዚህ ዛሬ በዚህ ቀን በአውደ ዓመቱ ማለት በዓመቱ የመጀመሪያ ቀን እድሜያችንን እየጨመረ ነው ብሎ ከመቁጠር እየቀነሰ ነው ብሎ ወደ መቁጠር እንድንሄድ፣ ከትላንትና ይልቅ ዛሬ እጅግ ማስተዋል በዝቶልን በማስተዋል አስበን ፊታችንን ወደ ሕያው አምላክ ዞር እንድናደርግ በፍቅር እጠይቃችኋለሁ። ወደዚህ ሕያው ቃል እንመለስ። ወደ ሞተልን ወደ አዳኛችን ጌታ እንይ። በዚህ ቀን ስናከብር በልዩ ልዩ አይነት ሁኔታ ውስጥ ምናልባት ዘመን መለወጫ ትልቅ ቀን ነው። በእውነት በጣም ትልቅ ቀን ነው። በዚህ ቀን በልዩ ልዩ ሁኔታ ያላችሁ ምናልባት በስደት፣ በጦርነት ቀጠና ውስጥ፣ በህመም፣ በተለያየ መንፈስን ሊያዝል ስጋን ሊያደክም በሚችል በብዙ አይነት ነገር ውስጥ ያላችሁ ወገኖቼ ግድ የለም፣ ጌታ ኢየሱስ ሊመጣ በደጅ ነው። ሁሉን በጽድቅ የሚፈርደው ጌታ ሊፈርድ በደጅ ነው። ስለዚህ ይህንን በማስተዋል ልባችንን ደስ እናሰኘው። በጌታ ደስ ይበላችሁ። በሌላ ሁኔታ እንደተመቻቸ በሚቆጠር ዓለምም ውስጥ የምንኖር እኛ ከትላንቱ ይልቅ ዛሬ ወደ ሕያው አምላካችን ፊታችንን ዘወር እንድናደርግ እጠይቃችኋለሁ። እና ዘመን ሲጨምር እድሜ እየቀነሰ ነው። ዘመን ሲጨምር የእኛም ህይወት depreciate እያደረገ ነው። ስለዚህ ዋጋ እንዲኖረን፣ በአምላካችን ፊት ዋጋ እንዲኖረን፣ በደንብ ዋጋ እንዲኖረን በዋጋ የገዛንን ጌታ እንቀበል። ጌታ ደምን የሚያህል ዋጋ ከፍሎብናል። ይኸውልህ ስትበላ፣ ስትጠጣ፣ ስትለብስ መኖር ዋጋህን ትቀንሰዋለህ። ማይወልቀውን ልብስ መልበስ፣ በማያረጀው በመንፈስ ቅዱስ ማህተም መታተም፣ ከማይጠፋው መንግስት እንደገና መወለድ ዋጋ ነው። እኛ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ስለሚለን በዋጋ ወደ ገዛን ጌታ እንሂድና የክርስቶስ ኢየሱስን ደም እናክብር እና ወደ ቅዱስ ቃሉ እንመለስ። ይህ ዓመት ሲታሰብ ወገኖቼ ወደ እሱ መመለሳችንን እንድናስብ ለማሳሰብ ነው። ዓመቱ መልካም ይሁንልን። ከመዳናችን የምንቆጥርበት ዓመት ይሁንልን። ከክፉ ሁሉ ተነጥለን ከግፍና ከአመፃ ተከልለን የምንኖርበት ዓመት ይሁንልን። በፖለቲካ፣ በዘር፣ በልዩ ልዩ ነገር ተቧድነን ያሳለፍነው ዘመን ይብቃን። ለማይጠረቃ ሆድ፣ ለማያልቅ ፍላጎት፣ ለማይሰለች ስልጣን ብዙ ጊዜ የተጋደልንበት ዘመን እንዲበቃንና በቅንነትና በንስሐ እንደገና ወደፊቱ መመለስ እንዲሆንልን አምላካችን ይርዳን። ክብርና ምስጋና ለአምላካችን ይሁን።